ስለመረጥሽ በጣም አመሰግናለሁ። በጣም ደስተኛ ነኝ።
ደስ አለ
እንዴ? ምን ጥያቄ አለው?
ደስተኛ ስለሆንክ ደስ ብሎኛል።
ኪንጎ እንደዚህ አደይ እንደሚያፈቅራት ያላወቅኩት።
ያን የሰማሽው አሁን ምን ለውጥ አለው? ይኸው ነገርኩሽ አይደለ?
እና ታዲያ ምን ያበሳጫጫል?
እሺ በቃ ተቀብያለሁ።
ሰላም እንዴት ናችሁ? ውድ አድማጭ ተመልካቾቼ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሆኑ። ተወዳጁና አስተማሪ አደይ ድራማ በጣም ደስ የሚሉና አስተማሪ ያላቸውን ክስተቶች ወደ እናንተ ለማስተላለፍ እንወዳለን ማለት ነው። ዴቭ እንግዲህ አደይ ጥያቄውን የፍቅር ጥያቄውን ተቀብለው አብረው ሊሆኑ ደስ የሚል ጊዜ ሊያሳልፉ ነው። ታዲያ ይህን ተከትሎ ደግሞ ሌላ እንቅፋት የሆነባቸውና የሚያሳዝን ነገር ያየነው ደግሞ ኪንጎ ነው። እንግዲህ የፍቅር ጥያቄውን በኪንጎ ፊት ስለነበረ የመለሰችለት ማለት ነው። እንደተቀበለችውና አብረው እንደሚሆኑ የሰማ ሰዓት ነበረ። እኔስ ምን ልሆን ተስፋ ቆረጥኩኝ በማለት እንግዲህ ከቦታው እጅጉን በሚያሳዝን ሁኔታ ሲሄድ ተመልክተነዋል። ይህን ማድረጓ ለእሷ እጅግ በጣም ቢያሳዝናትም ይረሳዋል፣ አይዞሽ እኛ ራሳችን ጊዜ ማሳለፍ አለብን፣ ራሳችን ጋር እንሆን እያላት ነው። ነገር ግን እያደይ አሁን ላይ ስጋት የሆነባት ኪንጎ እጅግ በጣም ይጎዳል በእኔ እንግዲህ እሷም ለአንድ ሰው ብቻ ነው መሆኑ እሱም ደግሞ ለዴቭ ስትል የመለሰችለት ነገር እሱ እጅግ በጣም ስለነካው ልቡን እንግዲህ ራሱን ማጥፋት እንዳለበት እንጂ መኖር እንደሌለበት ወስኗል። ይህ የሆነበት ደግሞ ጓደኛው ደመቀ ራሱ ሊያረጋጋው ቢሞክር ኪንጎ አልሰማህም፣ በፍጹም ምንም ብትለኝ እንግዲህ ከራሴ ጋር አልሆንም ብቻዬን መሆን ነው ፈልገው በማለት እንግዲህ ራሱ ተስፋ እንደቆረጠ በሷ ይነግረዋል ማለት ነው። እሷም ቢሆን ይህን ነገር ሌላ ሰው ላይ እንዳንደግሞ መጠንቀቅ አለብን፣ እትዬም ቢሆን የኔና ያንተን ግንኙነት ማወቅ የለባቸውም ስትል ነግረዋለች። ነገር ግን ደግሞ አሁን ላይ እኛ ራሳችን የኔ ፍቅር የራሳችን ህይወት እንጂ ስለማንም አታስቢ፣ ስለ ፍቅር እያሰብሽ ነው ወይ ብሏታል። አዎ ፍቅርም ቢሆን ልክ የኪንጎ ዕጣ ፈንታ እንዳይደርስ የአይነት ነገር ስጋት ደርሶባታል እንግዲህ አደይ ማለት ነው። ነገር ግን ደግሞ ዴቭ ችግር የለውም እያለ ይህን ሲነግራት ድንገት ታዲያ ክፍል ውስጥ እያወሩ ባሉበትም ደርሳባቸዋለች የፍቅር እናት። ስለምን ጉዳይ ነው የምታወሩት? ምንድን ነው አደይ የማላውቀው ችግር አለ ወይ ስትል የምን ችግር ሲልም መልሰውላታል። በተደጋጋሚ እያገኘኋችሁ ነው አብራችሁ ሲቀጥል አብራችሁ ቆይታችሁ አሁን ደግሞ እንዴት ነው ስራ እንኳን መኖሩን check ሳታደርጊ ወደዚህ በረሽ መጣሹ ትላታለች። አደይ ምንም ችግር የለውም በማለት ወጥታ ትሄዳለች። ዴቭም ቢሆን ነገሩን ለማስተባበል እየሞከረ እንዲታወቅባቸው ስላልፈለጉ ማለት ነው። በፍጹም ድንገት አንቺም እንግዲህ በአጋጣሚ አብረሽ ስለምታይን እንጂ በሁለታችን ምንም የለም ይህን ነገር መልስ ሰጥቷል ማለት ነው። ነገር ግን አሁን ላይ ጥያቄ ፈጥሮባታል። የፍቅር እናት እየተጠራጠረቻቸው የሁለቱን ግንኙነት ሳታቅ እየቀረች አይመስለንም። ምክንያቱም በተደጋጋሚ በክፍል ውስጥም በተለያየ ቦታ አብራ እያየቻቸው ነው ማለት ነው። እናም አሁን ላይ ጥያቄ ብትጠይቅም ከእነሱ ግን ትክክለኛ መልስ እንግዲህ አልተነገራትም ማለት ነው። ቤዛም እንግዲህ በዛ ቤት ውስጥ ቤቱን ስራ እያገዘች ትገኛለች። ለምለምም እንግዲህ አደይን ፍለጋ በመጣችበት ሰዓት ነበረ ቤዛን በጣም ያናደደቻት። ይሄ ነው የሚገባሽ ስሪ፣ አደይን እንግዲህ አግዣት በደንብ በማለት ስትናገር ምን አገባሽ በማለት ሲጨቃጨቁም አደይ ድንገት ትመጣለች። እንኳን ደስ ያለሽ አጋዥ አገኘሽ ትላታለች። እንግዲህ በሱ ሳይሆን ሌላ ደስታ አለ ሊሊዬ እነግርሻለሁ በማለት ደስታዋን ልታበስራ ትፈልጋለች። እሱም የሆነው ምንድን ነው ብላት ነበረ። እንግዲህ የዴቭንና የእሷን የፍቅር ግንኙነት ትነግራታለች። ወደ ውጭ ይዛት ወጥታ ማለት ነው። ይህን እውነታ ስትሰማ እጅጉን በጣም ደስ ብሏት ለምለም እኔ እማግዝሽ ሀሳቦች ካሉም ለፍቅር ጀማሪና አዲስ ስለሆንሽ አግዝሻለሁ፣ እጅግ በጣም ደስ የሚል ውሳኔ ወሰንሽው ብላ ስታበረታታትም ተመልክተናል። እንግዲህ የኪንጎ ነገር ግን ልቡ እጅግ በጣም ተሰብሯል። ደመቀም ሊያጽናናው እየሞከረ ነው። ከቅምጥል ጋር ሁኖ አብረን ከጎን መሆን አለብን፣ የሄደበትን ቦታ መከታተል አለብን። ስለዚህ አደይ የሌላ ሰው የፍቅር ጥያቄ የዴቭን ስለተቀበለሽ በሱ ፊት ለፊት አሁን ላይ ራሱን ለማጥፋት እሱ ይወስናል በማለትም መጥፎ ውሳኔ እንደሚወስን ስለገመተ አሁን ላይ እንድታግዘውና አብረው እንድትሄድም እየነገራት ነው።
አደይ ላይም በጣም ዛቻና ማስፈራሪያ ስታደርግና ስትናገርም አድምጠናታል ቅምጥል። ምክንያቱም ኪንጎ ሊጎዳ ነው በሷ በሚል ማለት ነው። ታዲያ እስካሁን ለምን አልነገርከኝም? አሁን አወቅሽ፣ ቀድመሽም አወቅሽ ለውጥ የለውም። አደይ ላይ ምንም አይነት ነገር ልታመጫችም ልታደርጊም አይገባም እያላት ነው። እንዴት እንደዚህ ታደርገዋለች? በእሷ ምክንያት እሱ ራሱን ማጣት አለበት ወይ ብለው እንግዲህ ፍለጋ ወጥተዋል ማለት ነው። በሌላ በኩል ኒና መታለች፣ የሊዱ ጓደኛ ሊዱን ትታት ወደ ቤት እንግዲህ እዚህ ቤት ውስጥ የመጣሁት ዴብን ፍለጋ ነው በማለትም ስትናገር ዴብ ጋር እንግዲህ ከእሱ ጋር መሆን የለብሽም ስትልም ሩትም እንግዲህ ተናግራት ከሩትና ሊናም ሲጣሉ ድንገት አደይ ደርሳም ስትገላግላቸውም ተመልክተናል ሁለታቸውም ማለት ነው። ከእናንተ ምንም ጉዳይ የለኝም፣ አትመጥኑኝም፣ ዴብን ለማውራት ነው የመጣሁት ስትልም ተናግራለች ማለት ነው። አድማጭ ተመልካቾቼ እንግዲህ የፍቅር እናትም ነገሮችን ሁሉ አሁን ላይ እየጠረጠረቻቸው መታለች። ግን ድብቅ መሆን አለ ብላ ስላስጠነቀቀችው ዴብን ቢሆን አሁን ላይ ስለ ሁለታቸው ግንኙነት በዛ ቤት ውስጥ ማንም እውነታውን እንዲያውቅ አልፈለግም። ምክንያቱም ሁሉም ቤዛም ብትሆን ፍቅርም ብትሆን ሌሎችም ሴቶች ቢሆኑ ባደይ ላይ ሌላ እንግዲህ ተንኮልስ እንደሚያስቡባት ስለምታውቅ ነገሮቹን በድብቅና በሚስጥር መያዝ አለብን ብለው ወስነዋል ማለት ነው። እናትየዋ ግን ድንገትም ሳታስበው እየተመለከተቻቸው ነው ማለት ነው። አሸናፊ ቢሆን ዛሬ ላይ አይቷቸው ነበር ፍቅራቸውን ሲገላለጹ አይ ፍቅር እያለም እንግዲህ ሲገረምና በግርምታ ሲመለከታቸው ነበር ማለት ነው። ሮማንም ወደ እሱ መታ ነበረ። ድንገት ከሩት ጋር ስላገኘችው ግን በጣም ተበሳጭታ ነበር። ለእኔማ ሰው የፈለግኩት እህቴ አደይን ፈልጌ እንጂ አንተን አይደለም፣ አንተማ ሰው እኮ አለህ የሚያጫውት በማለት ከሩት ጋር መሆኑን ተቃውሞ እያቀረበችበት ነው። እሱ ግን የተረዳችበትና እሱ ደግሞ የሚረዳበት መንገድ የተለያየ ስለሆነ እየተግባቡ አይደለም ማለት ነው። እንግዲህ ሮማን የምታስበው ሩትን ከአሸናፊ ጋር እንደምትወደውና ውሎዋን ከሱ ጋር እንዳረገች ነው። ነገር ግን ለቪዲዮ እና ለሌላ ቀረጻ እንጂ እንደዚህ ለሌላ ነገር አይተሳሰቡም ሁለታቸውም። ሮማንም በጣም ነው የሚወዳት አሸናፊ የሁሉ የደመቀም ስጋት ስላለበት፣ እሷ ግን ደግሞ አሁን ላይ አሸናፊ ላይ ቅናት ይታይባታል ከሩት ጋር ስታየው ማለት ነው። ታዲያ አሁን ለምለም እጅጉን በጣም አዝኖና ተክዞ ሲሄድም ተመልክታው ነበረ። ፍቅሩንም እንደተቀበለችው ሰምታ ነበርና እንግዲህ አዝናለታለሽ ማለት ነው ለኪንጎ። ኪንጎ በሚያሳዝን ሁኔታ እንግዲህ ገመድ ይዞ ነበረ ጫካ ውስጥ የገባው። እሷ ያለችውን ነገር ሁሉ ቀድሞ እንደሚወዳት ፍቅሩን ሲገልጽላት የምትመልስለትን መልስ ሁሉ እያስታወሰ አእምሮ ውስጥ እያመላለሰ ላደይ ያለውን የፍቅር ሁኔታ እሷ የሚገልጽበትና እሷ የምትመልስበትን መንገድ እንደማትፈልገው ያን ነገር ሲያስታውስ ሞቱን የመረጠው ራሱን ለማጥፋት ወደ ጫካ ገመዱን ይዞ ተጉዟል። ታዲያ ጓደኛው በፍጥነት እየሮጡ እንግዲህ በፍለጋ እሱን ለመያዝ እና ካለበት ሁኔታ ለማውጣት ጥረት ያደርጋሉ ማለት ነው። እንግዲህ አልወድሽም፣ አልፈልግሽም፣ ከኔ ህይወት ውጭልኝ ብሎ ያሰናበታት ቅምጥል አሁን ላይ ደግሞ ከደመቀ ጋር ሆና እሱን ፍለጋ እየተንከራተቱ ነው። እሱ ግን ወስኗልና አንዴ ገመዱን ይዞ በጫካ ላይ ራሱን አንጠልጥሎ ለመግደል ነው እንግዲህ የወሰነው ማለት ነው። እሷንም እንግዲህ ከሱ ፊት ስለነበር የዴቭን የፍቅር ጥያቄ የተቀበለችው እንግዲህ እወድሃለሁ፣ አንተ የኔ ሰው፣ አንተ እኔም ያንተ ሰው ሆኛለሁ ብላ ለእሱ ደግሞ ከዚህ በኋላ ኪንጎ በጣም ይቅርታ እኔ የዴቭ እንጂ የማንም መሆን አልችልም ብላ የመለሰችለትን መልስ እንኳን እያስታወሰ ተስፋ እንደቆረጠ እንግዲህ እሷ ወደ እሱ ተመልሳ እንደማትመጣ ሲያስብ ገመዱን ከዛፉ ላይ አንጠልጥሎ ከአንገቱ ውስጥ ሲያስገባው ተመልክተናል። በሚያሳዝን ሁኔታ ዴቭ ግን አሁን ይረሳሻል፣ ስለ እሱ አታስቢ፣ ፍቅርንም ቢሆን አትጨነቂላት፣ የራሳችን ጊዜ እናሳልፍ ይላታል። እሷ ግን የሆነ ነገር እንደሚመጣና የሆነ ነገር እንደሚፈጠር እያሰበች ስለሌላ ሰው መጉዳት የለብንም፣ ኪንጎን እንዳደረግነው ፍቅር ላይም እንዲደርስ አልፈልግም፣ እንዲሁም ከማን ሰው፣ ስለዚህ ነገሩ በድብቅ ይሁን ያለችበትም ስጋቷ ይሄ ነበረ። ነገር ግን አሁን ላይ ይህን አልሰማችም አደይ። የወሰነችውን ውሳኔም ሁለታቸው አብረው እንደሆኑ ከዴቭ ጋር ለምለም ለምትወደው ፍቅረኛዋ ለኤላ ስትነግረው ነበር። በጣም ተደሰተ ማለት ነው። ጓደኛዬ ልደውልለት ሲል እንዳትደውልለት ከራሷ አንደበት ስማ ስትልም አንቺ ለጓደኛሽ ስትይ ነው አይደል እያላት አዎ፣ እኔ እንዳወራሁ ሳይሆን ከሱ ደስታውን ለራሱ እሱ ሲያጋራ መስማት አለብህ ስትለውም አድምጠናል ማለት ነው። አድማጭ ተመልካቾቼ፣ እንግዲህ ሴትየዋም ቢሆን ጥያቄውን እየጠየቀቻቸው እየተከታተላቸው ትገኛለች። የፍቅር እናት ነቅታባቸዋለች። እነሱ ግን ግልጹን መናገር አልፈለጉም። የኪንጎ ግን ራሱን ማጥፋትና ወደ እንግዲህ ወደዚህ ውሳኔ መግባቱ አደይን ማጣቱ ቢሆንም አደይ ይህን ነገር ስትሰማት ምን አይነት ውሳኔ ልትወስን ሀሳብስ ልታመጣ ትችላለች? አድማጭ ተመልካች፣ እናንተም ያላችሁን ሀሳብ አስተያየት በ comment ግለጹ። ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ አመሰግናለሁ።